ክቡራትና ክቡራን አድማጭ ተመልካቾቻችን እንደምን አላችሁልን? በያላችሁበት ሰላም ጤና ትሆኑ ዘንድ የዘውትር ምኞታችን ነው። በዛሬ ቪዲዮ እጅግ ልብ አንጠልጣይና ተወዳጅ ብዙ ትምህርት አዘል መረጃ ሰጪ የሆነውን የምሳሌ ድራማን ክፍል 32ን ልናጋራችሁ መተናልና እስከ ፍጻሜው አብራችሁን ትቆዩ ዘንድ በትህትና ጠይቃለሁ። ከባለፈው ክፍል እንደቀጠለው ዳጣ እነ ብሩክን ተሰናብታቸው ስትወጣ እነ ብሩክ በራፍ ላይ ፖሊሶች ሲመጡ አይታ እንግዲህ ዳጣ ሮጣ ወደ ውስጥ በመግባት ፖሊስ እየመጣ እንደሆነ ነግራቸው ዳጣ ለራሷ ወደ ውስጥ ገብታ ተደብቃ ተሸሽጋ ነበርና ብሩክና ሞገስ ግን ባሉበት በዛው በሳሎን ቁጭ ብድግ በማለት በታላቅ ፍርሃትና ድንጋጤ ውስጥ ሆነው ብሩክ ያው መታሰሬ ነውና ሞገስ ጓዴ ልጄን አደራ ከእግዚአብሔር በታች እንግዲህ ለልጄ አንተና ቅድስት ናችሁና ያላችሁላት አደራ በሰማይ በምድር እያለ ሲማጸነው እንግዲህ ሞገስም በጭራሽ አይሆንም፣ እኔ ለአደራ ብቁ አይደለውም፣ አልችልም፣ ደካማ ነኝ እያለው ነበር። ዳጣ ደግሞ እንግዲህ በበኩሏ በጓዳ በውስጥ ሆና እያለቀሰች ምነው ባልመጣው፣ ምነው እግሬ በተሰበረ በቀረብኝ እያለች ትወተውትና ታለቅስ ነበርና ቅድስትም ዳጣን አይታት ምን እያደረግሽ ነው እዚህ? ምንስ ትሰሪያለሽ? ደግሞ ምን ሆነሽ ነው ስትላት ነበርና ዳጣም ፖሊሶች እየመጡ እንደሆኑ ነግሯት ነበርና ቅድስትም እንግዲህ ወደ ሳሎን ወደነ ብሩክና ሞገስ ወዳሉበት ሄዳ ጋሼ ልትታሰር ነው በቃ በማለት በጣም አዝና እያስተዛዘነች ብሎም እያለቀሰች ነበርና ሞገስም እንዲሁ ሁሉም እየተለቃቀሱ ምሳሌም እንዲሁ መታ አባቷ ላይ ተጠምጥማ እያለቀሰች በለቅሶ ብዛት አባቷን እየተማጸነች አትሂድብኝ ስትለው እንግዲህ ተመልክተናል። ብሩክም እንዲሁ ስሟት አባብሏት እያለቀሰም እንግዲህ ሁሉንም ተሰናብቶ ብሩክ እጁን ለፖሊስ ለመስጠት ወደ ውጪ ሲያመራ ነገር ግን ሞገስ በራፍ ላይ ያየው ጭራሹኑ ያልጠበቀው ነገር ነበርና ዳጣ ያየቻቸው ፖሊሶች ለካ ጎረቤት ፕሮግራም ድግስ ነበርና ለዛ ታድመው ኖሯልና የመጡት። ሞገስም እጅጉን ተደስቶ በለቅሶ ፋንታ እጅግ ተደስቶ በሀዘንና በእንባ የተሰናበታቸውን ልጁንና እነ ቅድስትን ሞገስንም አግኝቷቸው ፖሊሶች እንዳልሆኑ ነገር ግን እነኛ ፖሊሶች እሱን ሊያስሩ የመጡ እንዳልሆኑ ከጎረቤት ፕሮግራም ስላለ እዛ የመጡ ናቸው እኮ ሲል እጅግ ተደስተው ነበር። ሁሉም እንግዲህ ስለሆነው ነገር እግዚአብሔርን አመስግነው ቅድስትም በቃ የደስደስ ቤቱን ፏ ነው ማደርገው ብላ ሽር ጉድ ልትል ወደ ጓዳ ገብታ ነበር። ብሩክም ዳጣን ሊያረጋጋት ወደ ክፍል ሄዶ ነበርና ሊያረጋጋት እንዲሁም ደግሞ ፖሊሶች እንዳልሆኑ ሊነግራት ሲጥር ሲሞክር ዳጣ ግን እንግዲህ ባለችበት ያዙኝ ልቀቁኝ እያለች እያለቀሰች ነበርና ብሩክንም በእናንተ ምክንያት ነው ይህ ሁሉ የሆነው፣ ምነው ባልመጣው እያለች ስትወቅሰው ብሩክ ግን ምን ሆነሽ ነው ይህን ያህል የምትፈሪው? እኔስ ብፈራ ምክንያት አለኝ። እኔ እንደዚህ ብፈራ በተግባሬ ነው። አንቺ ግን ለምንድን ነው እንደዚህ መፍራትሽ? ብሎ ሲጠይቃት ዳጣም እንግዲህ ዳጣን ከሁኔታዋ የተረዳ ነው ያው የሰራችው ወንጀል ሊኖር ይችላል። ነገር ግን ለብሩክ እንዲሁ እንዲሁ ነው፣ ፖሊስ ስለማልወድ ነው፣ ፖሊስ ስለምፈራ ነው ብላው አልፋ ነበር። ኤፍራታና ሞገስ ተገናኝተው እንግዲህ ኤፍራታ ሞገስን በስልኩ ምክንያት ባጠፋው ፋይሎች ምክንያት ለምን ግን እንደዚህ አደረክ ብላ ስትለው ሞገስ ግን ከዚህ በኋላ እኔ ስለሱ ላወራ አልመጣውም አሁን፣ ነገር ግን ከዚህ በኋላ እኔን እንደ ድሮ እንዳትጠብቂኝ፣ የድሮ ሞገስ አይደለውም በጭራሽ፣ ከአንቺ ጋር ምንም ህብረት የለኝም፣ ከአንቺ ጋር ያለኝ ነገር አብቅቷል ሲል እንግዲህ ቁርጡን ነግሯት ነበርና ማናት ኤፍራታም እንዴት እንዲህ ይሆናል? ለምንስ እንደዚህ ሆንክ? ለምን አልከኝ እንደዚህ ብላ ሞገስን ስትጠይቀው ሞገስም በቃ ተቀይሬ ያለው ከክፋት ከክፉ ስራ ምንም እንደማይገኝ ስለተረዳው ነው የክፉ ስራ ደሞዙ ውድቀት ስለሆነ በቃ እኔን እንደ በፊቱ እንዳታስብኝ እንዳትጠብቂኝም ብሏት ተሰናብቷት ሄዶ ነበር። ሉላ ለብሩክ ደውላለት ባለፈው እኮ ካገኘው በኋላ ብዙ አሳር ነው የገጠመኝ፣ በብዙ ከባድ ሁኔታ ውስጥ ነው ያለፍኩት። አሁንም ቢሆን በጭንቅ ውስጥ ሆኜ ነው የማወራክ፣ ግን እስከ መቼ እንደሆነ አላውቅም። ይህንን ሁሉ ግን ሞገስ አያውቅም። በእኔ ሲማረርና ሲረግመኝ እንዳይኖር ሁሉን ነገር በግልጥ ልነግረው እፈልጋለሁ ብላው ነበርና ብሩክም አይዞሽ ብሎ አጽናንቷት ይህ ሁሉ ያለችበት ነገር ሁሉ እንደሚያልፍ ነግሯት ነበርና ከዚያም በኋላ እንግዲህ ሉላ ሞገስ ቤት ማን ነው ብሩክ ቤት እንደምትመጣ እንደሚገናኙ እዛ ቤት እንደምትመጣ እንዲያመቻችላት ተነጋግረው ተቀጣጥረው ነበር። ኤፍራታና ማህሌት በዛው በደሳሳ ጎጇቸው ውስጥ ሆነው ኤፍራታ ማህሌትን ይበቃሻል፣ በቃሽ፣ እግዱን አንሺና ምሳሌ ትታከም እያለቻት ነበርና ማህሌት ግን በጭራሽ እቅዴንማ ሳላደርግ ሳላከናውን አልተውም፣ ብሩክን ሰራለታለሁ፣ እግሬን እንደዚህ ሰባብሮ እንደዚህ ከጥቅም ውጪ አድርጎኝማ እያለች በመዛት ኤፍራታ ግን ለማህሌት እቅዷን ሁሉ እንድትተው ብዙ መክራት ነበር። ማህሌት ግን አሻፈረኝ ብላ ተያይዘው ወደ ፖሊስ ጣቢያ እንግዲህ በእግር እያዘገሙ እያነከሱ ሄደው ነበር። ማህሌትም እግሯን እጅግ ስላመማትና በእግር ጉዞም ስላቃታት እህቷን ኤፍራታንም እየወቀሰቻት እንግዲህ ይህ ሁሉ የሆነው በአንቺ ምክንያት ነው፣ የአንቺን ምክር ሰምቼ ነው እያለች እየወቀሰቻት ትንሽ አረፍ ለማለት እዛው መንገድ ዳር ቁጭ ብለው ሳለ ዳጣ በዛ አካባቢ ስታንዣብብ ማህሌትንና ኤፍራታን አይታቸው ነበርና ደግሞ እዚህ ምን ልትሰሩ መጣችሁ? ምን ታደርጋላችሁ እዚህ? ይህ የእኛ ግዛት ነው፣ እንደውም አስከፍላችኋለሁ ስትል ነበርና ማህሌትና ኤፍራታ ግን እየተቀባበሉ ዳጣን እንግዲህ በጣም ተቆጥተዋት ተናደውባት አንቋሸዋት እጅግ አጥላልተዋት ነበርና ዳጣ ግን ቅንጣት ያህል ሳይሰማት እንኳን ልትበሽቅላቸው ልትናደድ ይቅርና ሁለቱንም የሚገባቸውን መልስ እየሰጠቻቸው ሳለ እጅጉን በዳጣ ተናደውባት ፖሊስ ለምን አንጠራም ፖሊስ ጥሪ እያለች ስትል እንግዲህ ዳጣ ፖሊስ አላርጅኳ ነበርና ትታቸው በዚህ ሰዓት ሮጣ ሄዳ ነበር። ቀጥሎም ዳጣ ለሞገስ ስልክ ደውላለት እነ ማህሌት እና ኤፍራታ ወደ ፖሊስ ጣቢያ አካባቢ እንደሆኑ ወደዛ እያመሩ እንደሆነ ብሩክን ሸቤ ሊያስገቡት ነው ብላ እንዲጠነቀቅ ነግራው ነበር። ሞገስም በዛው ቅስፈት ለማህሌት ደውሎላት ልታደርግ ካለችው ነገር እንድትታቀብ አስጠንቅቋት አሻፈረኝ ብላ አንድ እርምጃ ብትሄድ ግን ምን እንደሚከተላት ሲያሳውቃት ማህሌትም እጅጉን ደንግጣ ተልፈስፍሳ ባለችበት እንግዲህ ቁጭ ብላ faint ለመስራት ሁሉ ደርሳ ነበር። በሌላ በኩል ኤፍራታ ሞገስን እጅግ ትወደዋለችና የኔና ያንተ ነገር እንዴት ነው እያለች በጣም እንደምታፈቅረውም እንደምትፈልገውም ስትነግረው ሞገስ ግን ከዚህ በኋላ እንደውም ልታገኘኝ አትቺም፣ አትመኚ፣ ከዚህ በኋላ እኔን እንዳታስብኝ በዛ በበፊቱ ሀሳብ ብሎ እንግዲህ ቁርጧን ነግሯት ባለችበት ማህሌት ኤፍራታን ባለችበት በተቀመጠችበት ትቷት ሄዶ ነበር። ኤፍራታም እንግዲህ ልቧ ተሰብሮ በጣም አዝና አንገቷን አቀርቅራ ተመልክተናል። ሞገስ ብሩክን በእጅጉ እያጽናናው አለሁልህ እያለው ነው። ከባለፈው ስራው ከተግባሩ ሁሉ ተጸጽቶ አሁን ላይ ብሩክን በሚያስፈልገው ሁሉ ከጎኑ እንደሚሆን ቃል እየገባለት ነው። ምሳሌም እንደምትታከም ሁሉ ነገር መልካም እንደሚሆን ተስፋ እየሰጠው እያበረታታው አይዞህ እያለው ይገኛል። ብሩክም ሞገስን እጅግ አመስግኖት በዚህ መሀል እያለ እንግዲህ እየተነጋገሩ ሳለ ሉላ ደግሞ በሞገስ ቤት በጓዳ ሆና ከምሳሌ ጋር እየተነጋገሩ እያወራች ሳለ ሞገስ የሉላን ድምፅ ሰምቶ የሆነ የማውቀው ድምፅ ሰማው ብሎ ብድግ ብሎ ከተቀመጠበት ወደ ጓዳ እያመራ በሩንም ከፍቶ ሲያይ ሉላ ነበረችና ከሁለቱም እንግዲህ እየተያዩ በዛ ሂደት ነው ድራማው የተጠናቀቀው። እጅግ ልብ አንጠልጣይ፣ አስተማሪ፣ ብዙ ግንዛቤ ሰጪ፣ በእውነተኛ ታሪክ ላይ የተመሰረተ፣ እንግዲህ በገሃዱ ዓለም የምናየውን ዘይቤ የሚያጠነጥን ድራማ ነው። ቀጣዩንም ክፍል በቀጣይ ይዘንላችሁ እንቀርባለን። ይህን ቪዲዮ እስካሁን በማየት አብራችሁን ስለቆያችሁ ከልብ እያመሰገንኩ ይህንንም channel support ስለምታደርጉ ከልብ አመሰግናለሁ። በቀጣይ እስከምንገናኝ ደህና ሁኑልን። በያላችሁበት ሰላም ሁኑ። Bye bye።